ሰላም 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 ለእናንተ ይሁን ውድ አባቴ ብሩካን ቅዱሳን ወንድሞች፣ የተወደዳችሁ በእግዚአብሔር ከዘላለም ሞት ወደ ዘላለም ሕይወት የተጠራችሁ፣ የዕዳ ጽሕፈት የተቀደደላችሁ፣ ማቅ ተወስዶ የክብርን ልብስ መጎናጸፊያ የተጎናጸፋችሁ፣ የተወደዳችሁ፣ በእግዚአብሔር ዓላማ፣ በእግዚአብሔር ምሕረት፣ በእግዚአብሔር ሐሳብ ለዘላለም ሕይወት የተጠበቃችሁ የተወደዳችሁ ቅዱሳን ወንድሞች እህቶች፣ በዓለም ዙሪያ ሁሉ የምትገኙ የእግዚአብሔር ጸጋና ሰላም ይብዛላችሁ። የእግዚአብሔር ምሕረት ይቅርታ ይብዛላችሁ። የእግዚአብሔር አብሮነት ሕልውናው ይብዛላችሁ። ተባረኩ። እግዚአብሔር በሰላም አውሎን ይህን ጊዜ ሰጥቶናል። በሰላም ወጥተን በሰላም ገብተናል። እግዚአብሔር መግባት መውጣታችንን ሁሉ ጠብቋል። እግዚአብሔር ለዘላለም የተባረከ የተቀደሰ ይሁን። እግዚአብሔር ሁል ጊዜ መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር ሲሆኑትን ያውቃል። እግዚአብሔር እኛን አውቆናል፣ ሳናውቀው ሳንወደው ወዶናል። እግዚአብሔር ሳናስበው አስቦናል፣ ሳንፈልገው ፈልጎናል። ስሙ የተባረከ የተቀደሰ ይሁን። እግዚአብሔር ሁል ጊዜ መልካም ነው። ሁል ጊዜ መልካም ነው። የምናየው የምንሰማው ሁኔታዎች ሁሉ ግራ የሚያጋቡ ቢሆኑ እግዚአብሔር መልካም ነው። እግዚአብሔር እንዴት እንደሚያድን ያውቃል። እግዚአብሔር ስሙ የተባረከ ስሙ የተቀደሰ ይሁን። ዛሬም እንደተለመደው እግዚአብሔር አምላካችንን እናመሰግነዋለን፣ ደግሞም እንጸልያለን። ከመጸለያችን በፊት የማነበው የእግዚአብሔር ቃል ክፍል አለ ማለት ነው። ይህም የመጽሐፍ ቅዱስ ክፍል መጽሐፈ መክብብ ምዕራፍ 12 ከቁጥር 1 እስከ 12 ያለውን አነባለሁ። ስፍራውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታትም ሳይደርሱ፣ ፀሐይ ብርሃን ጨረቃም ከዋክብትም ሳይጨልሙ፣ ደመናም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎች በሚጎብጡበት፣ ጥቂቶች ሆነዋልና ፈቂታዎች ስራ በሚፈቱበት፣ በመስኮት ሆነው የሚመለከቱ በሚጨልሙበት፣ በአደባባይ ደጆች በሚዘጉበት ቀን፣ የወፍጮ ድምፅ ሲላሽ፣ ከወፍጮ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮሁ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለው ደግሞ ሲፈራ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘለዓለም ቤቱ ሲሄድ፣ አልቃሾች በአደባባይ ሲዞሩ፣ የብሩር ድር ሳይበጠስ የወርቅም ኩስኩስነት ሳይሰበር፣ መድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። ይቅርታ፣ ከ1 ቁጥር ጀምሮ እስከ 7 ያለውን ያነበብኩት። አምላካችን ስም እየተባረከ እየተቀደሰ ይሁን። ይህን ቃል የተናገረው ይህን ትምህርት ያስተማረው ሰባኪው ሰለሞን ንጉሥ ሰለሞን ነው ማለት ነው። እግዚአብሔር አምላካችን ሁልጊዜ መልካም ነው። ስለዚህ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታቶች ሳይደርሱ ይላል። ቤት ጠባቂዎች በሚንቀጠቀጡበት፣ ኃያላን ሰዎች በሚጎብጡበት፣ ጥቂቶች ሆነዋልና ፈቂታዎች ስራ በሚፈቱበት፣ በመስኮት ሆነው የሚመለከቱ በሚጨልሙበት፣ በአደባባይ ደጆች የሚዘጉበት ቀን ይላል። ንጉሥ ሰለሞን የተናገረው ትንቢት ነው። ያ ቀን ይመጣል፣ በእርግጥም ይመጣል። ያ ቀን በሩቅ አይደለም፣ በቅርብ ነው። ስለዚህ ማራናታ እያልን የክርስቶስን እውነት ለዓለም እየነገርን ሁል ጊዜ ልባችንን ሐሳባችንን ሁሉ ሰብስበን ለእግዚአብሔር ራሳችንን አስገዝተን የምንጠባበቅበት ጊዜ አሁን ነው። እግዚአብሔር ይመጣል፣ በደጅ ነው። ኢየሱስ ክርስቶስ በምሕረት በይቅርታ ወደ ዓለም ሁሉ መጥቶ ነበረ። አሁን ግን በሰይፍ ለፍርድ ዓለም ላይ ሊፈርድ ምድርን ሁሉ እግዚአብሔር አምላክ የሚቆጣበት ጊዜ ደርሷል ማለት ነው። ሰማይ ምድር እንደ ወረቀት ተጠቅልለው የሚጠፉበት፣ ወንዞች የሚጠፉበት፣ ፏፏቴዎች የሚደርቁበት፣ ምድር ሁሉ በጨለማ የምትዋጥበት፣ ሲኦል፣ ሞት፣ እምባ፣ ሐዘን በማያምኑ ሁሉ ላይ የሚሆንበት ቀን የሚመጣበት ጊዜ ቀርበዋል። በምድርም በተለያየ ስፍራ ላይ የምድር መናወጥ ይሆናል። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። በምድር ላይ ቸነፈር፣ ረሃብ፣ ጦርነት ይሆናል የተባለው ዘመን አሁን ነው። ያ ዘመን ላይ እንገኛለን። ነገር ግን ኢየሱስ ክርስቶስ የሚመጣበት ቀን በምድርም ላይ በሰማይም ላይ ታላቅ መለከት ይነፋል። ክርስቶስንም እኛ በአየር ላይ እንገናኘዋለን፣ ወደ እርሱም እንነጠቃለን። ምድር ግን ትታወካለች። እንባ፣ ሐዘን፣ ጨለማ፣ ዋይታ ከወዲያና ወዲህ የሚሆንበት ቀን ይመጣል። የሚያምኑ ግን ተስፋቸው ክርስቶስን በሰማይ ላይ ሊገናኙት ወደ እርሱ ይነጠቃሉ። የዚያኔ ሐዘናችን፣ ጭንቀታችን፣ እንባችን ሁሉ ከዓይኖቻችን ይታበሳሉ። አምላካችንን የምናመልከው በመንፈስ ቅዱስ መያዣ በልባችን አምነን በተስፋ የምንጠብቀው ኢየሱስ ክርስቶስን የዚያኔ ፊት ለፊት እንመለከተዋለን። ምድር ግን ተስፋዋ አብቅተዋልና ለማመንም ክርስቶስንም ለመቀበል እድል የተሰጣቸው ቀኑ አብቅቷልና ተስፋ ተንጠፋጥፎ አልቋልና የዛኔ እምባ፣ ሐዘን፣ ጣር፣ ጩኸት፣ ጨለማ ብቻ በምድር ላይ ይሆናል። ያ ቀን ሳይመጣ ፈጣሪህን አስብ። ያ ቀን ሳይመጣ በጉብዝና ወራት አምላክን እግዚአብሔርን አስብ የተባለው ቀን ያ ቀን ነው። ማራናታ እንላለን። ዛሬም እኛም ኢየሱስ ክርስቶስን እንጠብቃለን። ማራናታ ማራናታ፣ ክርስቶስ ኢየሱስን በናፍቆት የምንጠብቅበት ለሁላችን ቋንቋችን ቃላችን የሚሆን ሊሆን የሚገባው፣ ምክንያቱም ክርስቶስ ኢየሱስን ስንጠብቅ ብዙ ነገሮች ከንቱ እንደሆኑ እናያለን። የዕለት እንጀራችንን ስጠን ዛሬ ስንጸልይ በመጽሐፍ ቅዱስ ላይ እንደተጻፈው ማለት ነው። ስለዚህ በምድር ላይ ያለን ቆይታ ስንኖር እግዚአብሔር አምላካችን አትጨነቁ፣ በአንዳች አትጨነቁ እንዳለን የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ አያከማቹም፣ የሰማይ አባታችሁ ይመግባቸዋል፣ እናንተስ ከወፍ አትበልጡምን? ይላል የእግዚአብሔር ቃል ሲናገር። ስለዚህ በአንዳች ሳንጨነቅ በአንዳች ሳንጠበብ በሚጠፋው በሚቀረው ዓለም ላይ ልባችን ሳይዝልና በሐሳብ ተወጥረን የዘላለም ሕይወታችንን ክርስቶስን መጠበቃችንን ትተን ልባችንን በምድር ላይ ሳናስቀር ልባችን ወደ ሰማይ ሐሳባችን ወደ ሰማይ ክርስቶስን እየጠበቀ በምድርም የምንኖርበት ዓላማ ለተጠራንበት ዓላማ የቀመስነውን ክርስቶስ ኢየሱስን ለዓለም ሁሉ ለማሳየት እንደሆነ እያሰብን ሁል ጊዜ አምላካችንን ፈጣሪያችንን መድኃኒታችንን ኢየሱስ ክርስቶስን አብ ወልድ መንፈስ ቅዱስ አንድ አምላክን እያሰብን እንደ በጎ ወታደር የነቃን የታጠቅን ሆነን እግዚአብሔር አምላካችንን እንድንጠብቅ በኢየሱስ ክርስቶስ ስም እግዚአብሔር ይርዳን። በኢየሱስ ክርስቶስ ስም በመንፈሱ ኃይል በጸጋው ኃይል በርትተን እርሱን እንድንጠባበቅ ጸጋ ኃይል በኢየሱስ ክርስቶስ ስም ይብዛልን። አምላካችን ሆይ እንለምንሃለን። እኛ ደካሞች ነን። ማንም እንደ ቆመ የሚመስለውን እንዳይወድቅ ይጠንቀቅ እየተባለ እንደ ተብሎ እንደተጻፈ እንደ ቃል እስከ ፍጻሜ ጸንተን መዳናችንን ጠብቀን ሕይወታችንን ጠብቀን የተቀበልነውን መዳን ሰው በጨለማ መብራቱን ብርሃንን ባትሪውን እንደሚጠነቀቅ እንዲያ እግዚአብሔር አምላኬ መዳናችን መብራታችን ሕይወታችን ነውና ሕይወታችንን እግዚአብሔር አምላኬ መብራታችንን ካጣን እንደሚጨልምብን፣ ስለዚህ ወደ ጨለማ እንዳንገባ ወደ ሞት እንዳንገባ እግዚአብሔር አምላኬ ሆይ ብርሃናችንን ሕይወታችንን የተቀበልነውን እውነት ተጠንቅቀን እግዚአብሔር ሆይ እንድንጠብቅ እግዚአብሔር ሆይ እርዳን። የሰውነት ብርሃን ዓይን ነች። ዓይን ከጠፋች፣ ዓይን ከጨለመች ሰውነት ሁሉ ጨለማ ይሆናል። የእኛ ብርሃናችን መዳናችን ነው። መዳናችን ደግሞ የተቀበልነው ጸጋ ነው። ያ ጸጋ ደግሞ በልባችን የሚኖር መንፈስ ቅዱስና በእርሱም አማካኝነት በሕይወታችን ላይ የሚገለጠው ፍሬ ነው። እግዚአብሔር አምላኬ ሆይ እንለምንሃለን። በሕይወታችን በተቀበልነው መዳን ዕለት ዕለት እየነቃን እየታጠቅን እውነትን እግዚአብሔርን መምሰልን በሕይወታችን እየተለማመድን ወደ እውነት ወደ መልካሙ ጎዳና ወደ በሕይወታችን ላይ ወደ ታየንን ዓላማና ግብ እግዚአብሔር ብቻ እንድንሮጥ በኢየሱስም ጸጋ ይብዛልን። ማንኛውም ሐሳባችንን፣ አእምሯችንን፣ ልቦናችንን የሚያዝልና የሚያሰንፍ ከንቱ ነገር በኢየሱስ ክርስቶስ ስም ከእኛ ይራቅ። የግብዝነትን ሕይወት እንዳንኖር፣ የስንፍናን ሕይወት እንዳንኖር፣ የጨለማን እግዚአብሔር አምላክ ሐሳብ እንዳናስብ ሁል ጊዜ በልባችን የክርስቶስ እውነት ብርሃን በርቶ እግዚአብሔር አምላኬ በሁለንተናችን እግዚአብሔር አንተን እያስደሰትን፣ እግዚአብሔር ነቅተን ታጥቀን በክርስቶስ እውነት፣ በክርስቶስ መንገድ፣ በክርስቶስ ሕይወት ሕይወታችንን አስለምደን በንቃት እንደ ክርስቶስ በጎ ወታደር ሆነን ተስፋችንን ክርስቶስን ማራናታ እያለን እንድንጠብቅ በኢየሱስ ክርስቶስም ጸጋ ይብዛልን። እግዚአብሔር አምላክ አንተ መልካም ነህና እናመሰግናለን። ቀናችንን፣ መንገዳችንን፣ ውሏችንን ጠብቀ በሰላም ስለዋልከን እናመሰግናለን። እግዚአብሔር አምላክ እንጸልያለን። ይህን ምሽት ደግሞ ባርከ በሰላም አሳድረን፣ ከክፉ ነገር ሁሉ ሰውረን፣ ስለ ሁሉ እናመሰግናለን። በጌታችን በመድኃኒታችን ኢየሱስ ክርስቶስ ስም ጸለይን፣ አሜን።